የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ይህ ሰላም ለዚህ ቤት የቴሌቪዥን ፕሮግራማችን ነው። የመዝናኛ ፕሮግራማችን አሁን እንግዲህ ጀምሯል። እኔ ኢቨን ተስፋዬና ቢኒያም ሱፍ አብረናችሁ ቆይታ የምናደርግ ነው የሚሆነው። ፕሮግራሙ በመምራት በኩል በካሜራማን ደግሞ
አብርሃምና ጅሩምቡን አብረውን አሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያለን ሰላም ለዚህ ቤት ነው ፕሮግራማችን። እንግዲህ ሰላም ለዚህ ቤት እንደሚታወቀው የተለያዩ አይነት ፕሮግራሞችን ይዞ ነው ወደ ተመልካቾች የሚደርሰው። እንግዲህ መዝናኛ የምንላቸውን ፕሮግራሞች ወደ እናንተ እናደርስና በመቀጠል ደግሞ የእንግዳ ሰዓትም አለን። ከዛ በፊት ግን አስቀድመን ደግሞ እንዲህ ባማረ ሁኔታ እዚህ ስፍራ ላይ እንድንቀረጽ ያደረጉንን ቤተክርስቲያን እናመስግናለን።
አዎ፣ በጣም መመስገን አለባቸው። የመማፀኛ ከተማ ቤተክርስቲያን ዩጎስቲ ቸርችን በጣም ከልብ አድርገን ማመስገን እንፈልጋለን። ይህን የመሰለ ውብ ቦታ ለቀረጻ ፈቅደውልናል። ፓስተር ሞንም እጅግ አድርገን መባረክም ማመስገንም እንፈልጋለን ማለት ነው።
አዎ፣ እንግዲህ እግዚአብሔር አብዝቶ ይባርካችሁ። ፕሮግራማችን ሰላም ለዚህ ቤት ነው። ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም ለዚህ ቤት ነው። ሰላም ይብዛላችሁ። ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የሰላም ለዚህ ቤት የመዝናኛ ዜና ሰዓታችን ላይ እንገኛለን። ሳምንቱ እንዴት አለፈ እያለን ከሀገር ውስጥና ከባህር ማዶ መንፈሳዊ ክንውኖችን ወደ እናንተ የምናደርስበት የመዝናኛ ዜና ሰዓታችን ላይ ነው የምንገኘው። ወደ መጀመሪያው ዜናችን ስናልፍ ባሳለፍነው ሳምንት ልንሰግድልህ መጥተናል በተሰኘ መሪ ቃል ልዩ የዝማሬ ኮንሰርት ተካሄደ። 58 ያህል መዘምራን የተሳተፉበት Rhythm Choir በ International Evangelical Church ልዩ የሆነ ኮንሰርት ያቀረቡ ሲሆን አራቱም ድምጾች ማለትም soprano፣ alto፣ tenor ና bass በመጠቀም ድንቅ የሆነ የህብረ ድምፅ ዝማሬ የ Rhythm Choir ባሳለፍነው ሳምንት ማካሄዱ የደረሰ መረጃ ይገልጻል። ወደ ቀጣዩ የሰላም ለዚህ ቤት የመዝናኛ ዜናችን ስናልፍ በግጥሞቿ ጥልቀት በዜማዎቿ ውበት የምትታወቀው ዘማሪት ሀና ተክሌ እንደ ሰው የተሰኘ ነጠላ ዜማ በማህበራዊ ትስስር ገጿ ከለቀቀች ሳምንታት ያለፉት ሲሆን ይህ ዜና እስከሰራንበት ጊዜ ድረስ ከ1.2 ሚሊዮን በላይ እይታ አግኝቷል። በሚኪያስ ፒክቸር ተዘጋጅቶ የቀረበው ይህ ዝማሬ እንደ ሰው የተሰኘ ስያሜ ሲኖረው ጌታችን ኢየሱስ ክርስቶስ እንደ ሰው በዚህ ምድር ላይ በተመላለሰበት ጊዜ ከኃጢአት በቀር በብዙ እንደተፈተነና እኛም በልዩ ልዩ ፈተና ውስጥ ብናልፍ የምናልፍበት መከራ ይገባዋል፣ ይረዳናል ስትል ዘምረዋለች። በዝማሬው ብዙዎች እንደተባረኩ እንደተጽናኑ የገለጹ ሲሆን ዘማሪዋ በተለያየ መንገድ በዚህ ዝማሬ የተሰማችሁን ለገለጻችሁ ወንድምና እህቶቼ በሙሉ እግዚአብሔር ባርካችሁ፣ ምስክርነታችሁ ብዙዎችን አጽንቷል፣ አንዱ በሌላው እንዲበረታ ሆኗል። ስለ ሁላችሁም እግዚአብሔር ይመስገን። አጽናኝ ቅርቡ የእግዚአብሔር መንፈስ በምታልፉበት መንገድ ሁሉ ከዚህ በላይ አጽናንቶ በጽናት ያቆማችሁ፣ ሁሉ በእርሱ ከእርሱ ነውና ክብር ሁሉ ለእርሱ ይሁን፣ እወዳችኋለሁ ስትል በማህበራዊ ትስስር ገጿ መልእክቷን አስተላልፋለች።
ይራራልናል፣ ያስብልናል፣ በጊዜው ሰርቶ ደግሞም ያስቀናል።
ወደ ቀጣይ ሰላም ለዚህ ቤት የመዝናኛ ዜና ስናልፍ ከባህር ማዶ ሰሜን ካሮላይን የቀድሞ የቅርጫት ኳስ ተጫዋች የነበረችው ሊያ ከቡድኑ የወጣች ሲሆን ከስፖርት ህልሟ ይልቅ እግዚአብሔርን ማገልገል የመረጠችበትን ምክንያት ተናግራለች። አሰልጣኝ ቡድኑ ከመጽሐፍ ቅዱሳዊ መርሆች ጋር የሚቃረኑ ጉዳዮችን በማቅረቡ ምክንያት ከስፖርት ቡድኗ ራሷን ያገለለችው ሊያ ከዘላለማዊነት አንጻር የቅርጫት ኳስ ምንም ዋጋ እንደሌለው ወሰንኩ። ከእናቴና ከአባቴ ጋር ተነጋገርኩ፣ እናም ጸለይንበት፣ አማራጮችን ሁሉ ተመለከትን። በመጨረሻ የምንሄድበት የእግዚአብሔር ጊዜ በመሆኑ ሁላችንም ሰላም ተሰምቶናል ማለቷን የዘገበው ክርስቲያን ፖስት ነው። ወደ መጨረሻው የሰላም ለዚህ ቤት የመዝናኛ ዜናችን ስናልፍ ደግሞ ድል በድል እንሄዳለን፣ በአምላካችን ቅጥር እየዘለልን ከኃይል ወደ ኃይል እየዘለልን ኢየሱስ ነግሶ እናየዋለን፣ ጌታችን ነግሶ እናየዋለን። ቆየት ካሉ ዝማሬዎች መካከል የተዘመረ ዝማሬ ሲሆን በዚህ ዝማሬ ብዙዎች ተባርከዋል።
ኃያል ሆይ በኃይልህ ኃያል አደረከኝ፣ ብርቱ ሆይ በብርታት ብርቱ አደረከኝ፣ እየማርከኝ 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 እየማርከኝ።
ጊዜ የተፈጸመ አንድ ታዋቂ ታሪክ አለ። በእስራኤልና በግብጽ መሃል እግዚአብሔርም የተሳተፈበት ታሪክ ነው። እግዚአብሔር ግብፃውያን አምፀው እስራኤልን ከግብጽ ባርነት ነፃ ሊያወጣ ሲፈልግ አንድ መንገድ ተጠቀመ። እንግዲህ የሞት መልአክ ላከና ሙሉ ግብፃውያን እንዲጠፉ አደረጋቸው። ግን ይሄ የመጣው የሞት መልአክ እስራኤልን እንዳይነካ እግዚአብሔር አንድ መፍትሄ ነገራት። በግ ታርዱና ከዛ በኋላ የበጉን ደም መቃናችሁ ላይ ተቀቡታላችሁ። እንግዲያውስ ጊዜው ደርሶ ይሄ የሞት መልአክ እያጠፋ መጣ እና እስራኤል ቤት ውስጥ ያሉ ሰዎችን ያልነካው ቤት ውስጥ እየገባ ይሄ የሞት መልአክ ሰዎቹ እያደረጉት ስላለው መልካም ወይ ክፉ ስራ ሳይሆን የተተውት ልክ በሩን ሲያይ በሩ ላይ የተቀባ ወደ ውስጥ እንዳይገባ የሚከለክለው አንድ የፈሰሰ ደም አለ። እንግዲያውስ መልእክቴ እንደዚህ ነው። ሰዎቹ ቤት ውስጥ ቁጭ ብለዋል። ነገር ግን ይሄ የሞት መልአክ ቤት ገብቶ ሰዎቹ መሞት አለባቸው የለባቸው፣ ኃጢአት እየሰሩ ነው፣ ቅዱስ ነገር እያደረጉ ነው ብለው ሰዎቹ ስላሉበት መልካምና ክፉ ስራ ሳይሆን የተተውት በር ላይ አይቷቸው ነው የሸሸው። ስለዚህ እንደዚህ ይላችሁ ፈልጋል። ምናልባትም የዘላለም ጥፋት እናንተን ሚስታችሁ፣ እናንተን የሚያልፋችሁ እናንተ እየሰራችሁ ስላለው አንዳንድ መልካምና ክፉ ስራ ሳይሆን እናንተ ከማን ጀርባ ናችሁ? ከእናንተ ፊት የቀደመ ደም አለ ወይ? ተቀብታችኋል ወይ? ስለዚህ ክርስቶስን እያየ ይሸሻችኋል፣ ክርስቶስን ሳያይ ደግሞ እናንተ ጋር ይመጣል። ስለዚህ ይሄ የሞት መልአክ የሚፈራው የእናንተን መልካም ስራ አይደል። ይሄ የሞት መልአክ የሚፈራው የተቀባውን ደም ነው። መጽሐፍ ደግሞ ሲናገር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል ክርስቶስን። ስለዛ ይሄ ክርስቶስ ልባችሁ ሕይወታችሁ ላይ ከተቀባ ሞት ያልፋችሁ፣ ካልሆነ ግን አያልፋችሁ። ስለዚህ ክርስቶስን ተቀበሉና ሞት ይለፋችሁ።
ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሰላም ለዚህ ቤት ፕሮግራማችንን ነው። ሰላም ለዚህ ቤት እንግዲህ የተለያዩ የሚያዝናኑ ፕሮግራሞችን ወደ እናንተ አድርሶ አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። የዛሬ እንግዳችን እንግዲህ በጅምር የሚቀር ህልም የለኝም እኔ ብሎ የዘመረልን ተወዳጁ ዘማሪ ዮሴፍ ስለሺ በመካከላችን አለ። ሄቡዬ ጆሲን እንኳን ደህና መጣህ በይልን።
ጆሲዬ እንኳን ደህና መጣህ ወደ ስቱዲዮአችን። ዛሬ እንግዲህ የምንገኘው የመማፀኛ ከተማ ቤተክርስቲያን ወይም ዩጎ City Church ነው። ይህን ያማረ ቦታ ለቀረጻ ፈቅደውልናል። እነሱን ማመስገን እፈልጋለሁ። አንተንም ደግሞ እንኳን ደህና መጣህ ማለት እፈልጋለሁ። በጣም እናመሰግናለን። እኛ
በጣም እንግዲህ ስለ ዝማሬው እናወራለን በደንብ አድርገን። በጅምር የሚቀር ህልም የለኝም እኔ እንዴት ተሰራ፣ ብዙ ቅዱሳኖች ዘንድ የደረሰ ዝማሬ ነውና ሂቡ በዚህ ዝማሬ አላመለክሽ?
እንዴ በጣም ያላመለከ ሰው የለም በዚህ ዝማሬ። እንዴት ነው ክሊፑ የተሰራው? መዝሙሩስ እንዴት ነው የተቀበልከው? እሱን እስኪ ወደኋላ መለስ ብለህ እናጫውተን። ትንሽ ብዙ ጊዜ አልፎታል አይደል? ስንት ዓመት ይሆነዋል?
አንድ 8 ዓመት ሊሆነው ነው።
አዎ ረጅም ጊዜ ወደ ሚዲያ ከወጣ።
ወደ ሚዲያ ከወጣ።
ከዛ በፊትም ነበር የተሰራው።
ያው ከዛ በፊት ሰርተው ዘምሯል አይደል? ዘምሯል። ብዙ ጉባኤዎች ላይ አንዳንድ መዝሙሮች ቶሎ አያልቁም። ቶሎ የማያልቁ መዝሙሮች አሉ። አንድ ወይ ሁለት ዜማ ሶስት ዜማ ትይዝና ትሄዳለህ፣ በዛች ትቀጥላለህ እና ያ መንደርደሪያ ይሆናል። በዛ የምታልፍበት መንገድ ከትላንትና ይልቅ ዛሬ መንፈሳዊ understanding ይለያያል። ትላንት ሌላ መረዳት፣ ዛሬ ሌላ መረዳት፣ ነገ ደግሞ ሌላ መረዳት ይዘህ ትመጣለህና እኔ በእንደዚህ አይነት መንገድ ውስጥ መዝሙር መስራት እወዳለሁ በጣም። ዛሬ አለቀ ማለት አልችልም። እኔ አሁን ብዙ ጓደኞች የምጠይቃቸው ስቱዲዮ ምናምን አንድ መዝሙር ለመስራት 3 ወር፣ 4 ወር፣ 5 ወር ይፈጅብኛል እና አልረካም ቶሎ። ያ ማለት ምንድን ነው? ቶሎ ፍጥን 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 አድርጌ አላወጣውም። ምክንያቱም መዝሙር መባረክ አለበት፣ መዝሙር ማጽናናት አለበት። መዝሙር ሰው እያለቀሰም እየሳቀም ሊሰማው መቻል አለበት። መዝሙር የኔ ብቻ ወይም ደግሞ የፕሮቴስታንቱ ነው ብቻ ብዬ አላምንም። ከፕሮቴስታንት እምነት ውጭ ያሉ ሌላም እምነት ክፍል ውስጥ ያሉ መስማት አለባቸው ብዬ አምናለሁ። መዝሙር የዩቲዩብ ብቻ መሆን የለበትም። አየህ፣ ከዚህም ተጠንቅቄ ነው የምሰራው እና ከዛ አንጻር መዝሙሩ የተወሰነ ሀሳብ ይዞ ነበር የሄደው ከመውጣቱ በፊት። እና እንግዲህ ያን የ FBI church በነበርኩበት ጊዜ ነው ክሊፑ የተሰራው። አልበም ጀምሬ ነበረ። ሙሉ አልበም ጀምሬ ያለው ያኔ እንግዲህ በመስራት ውስጥ ነበር። ከዛ በፊት በተለያዩ መድረኮች ላይ ክፍለ ሀገርን በሚሄድባቸው ጊዜያቶች ላይ ዘምሯል። ግን ከዛ ውስጥ አንድ ስንኝ አለች። ገና እኔ ቃሊቲ ልጅ ነኝ፣ ቃሊቲ ነው የተወለድኩት እና እዛ ሆኜ በሙሉ ወንጌል ቤተክርስቲያን ውስጥ በማገለግልበት ጊዜ fellowship ላይ በማገለግልበት ጊዜ ጭንገፋ በእኔ ዘመን አይሰራ የምትል መዝሙር አለች እዛ ውስጥና እዛ ቦታ ላይ ሆኜ እቺ መዝሙር ዘምራታል። እቺን ብቻ፣ ሌላ መዝሙሮች አሉ አያይዤ እዘምረዋለሁ እና ወዴት እንደሚሄድ አላውቅም። መዝሙሩ እንደሚያድግ አውቃለሁ፣ ያድጋል። ግን ወዴት አሁን ህልሜ ሰፈር አይቀርምን ይዞልኝ ይመጣል ብዬ አላስብም። የማስብበት እድሜ ላይ አይደለም። ግን ቅድም እንደነገርኩ በምታልፍበት መንገድ፣ በምትሄድበት መንገድ፣ በሚገጥመው መንገድ በመጽሐፍ ቅዱስ መረዳት፣ ስብከት ስትሰማ ሊሆን ይችላል። ከዛ አንጻር መዝሙርን የሚሰጠው ራሱ እግዚአብሔር አምላክ ስለሆነ አንተ በተዘጋጀበት መንገድ ጥቂቷን ዘር ይዘራብሃል። ስለዚህ ዘሯ የሆነችው ጭንገፋ በእኔ ዘመን አይሰራም የሚለው ሀሳብ ይዤ ነው። ከዛ በኋላ ነው እንግዲህ ህልሜ ሰፈር አይቀርም አላለቀም ገና የሚሉት ውስጥ ያሉት የቁጥሮች ሀሳብ ላይ ምናምን ጠንከር ወደሚለው ነገር የመጣው ማለት ነው። እና እንግዲህ
Wow፣ ጥሩ፣ በደንብ አድርገህ ነው የገለጽከው።
ደስ ይላል በጣም።
እንግዲህ ቅድም እንዳልከውም አንተ አንዳንድ ጊዜ ዝማሬ ሲሰራ ለብ ለብ ተደርጎ ለዩቲዩብም እንደ ዘመኑ ላይ ያለንበት ነገር ነውና እንደዚህ እንመለከታለን። ግን የበሰለ መልእክትና ከትውልድ ልብ ውስጥ የማይጠፋ፣ በትውልድ ዘመን ደግሞ ምስክር የሚሆን፣ ሰፈር አልቀረሁም የሚያስብል፣ ትክክለኛ እግዚአብሔር ያየልን ቦታ ላይ ደርሰናል የሚያስብል ዝማሬን እንደዚህ መዘመሩ ደግሞ አስፈላጊ ነው። ትልቅ ሀሳብ ነው ያነሳው። እናልፋለን። እንግዲህ ይህ ዝማሬ እንግዲህ ለህልመኞች በጣም ደስ የሚል ዝማሬ ነው። ህልም ላላቸው፣ ሰፈር መቅረት ለማይፈልጉ፣ እግዚአብሔር ያየልኝ ቦታ እደርሳለሁ ለሚሉ ትልቅ መልእክት ያለው ነውና ስለሰራው ጌታ ኢየሱስ አብዝቶ ይባርክ። ትልቅ መልእክት።
ተባርከንበታል በጣም በብዙ።
ከዚሁ ጋር አያይዤ እንግዲህ እግዚአብሔር ካየልን ስፍራ ላይ ላለመቅረት ከኛ ምን ይጠበቃል? እንግዲህ የመዝሙሩ ሀሳብ እግዚአብሔር ያየልኝ ቦታ አለ እና እዛ ሰፈር ውስጥ አልቀርም የሚል መልእክት አለውና እግዚአብሔር ደግሞ ለእኛ ለእያንዳንዳችን ያየልን ነገር አለ። እዛ ግብ ላይ ለመድረስ፣ እግዚአብሔር ያየልን ቦታ ላይ ለመድረስ ከኛ ምን ይጠበቃል?
እንግዲህ ምን አለ መሰለህ፣ ሁል ጊዜ ልናመን የሚገባው እግዚአብሔር የ principle አምላክ ነው። ዝም ብሎ ብድግ አድርጎ የሚያበቅለው ሰው የለም። እኔ ዝም ብዬ በቀልኩኝ አይደለም፣ አንተም ዝም ብለህ አልመጣህም እዚህ ምድር ላይ። ስለዚህ በውስጥ ያለ በአንድ ሴት ውስጥ ያለ አንድ ጽንስ አጥንት እንዴት እንደሚገጣጠም ሳይንሱም ያውቀዋል። አይደለም እንኳን አይደለም እግዚአብሔር ግን ነፍስ እንዴት እንደሚፈጠር ሰው አያውቅም። የፈለገ specialist ቢሆን ነፍስ እንዴት እንደሚፈጠር ማንም አያውቅም። ስለዚህ በዚህ ምድር ላይ ስንመጣ 2 ዓመት እንደሚሆነን፣ 3 ዓመት እንደሚሆነን፣ 4 ዓመት እንደሚሆነን፣ 5ም ዓመት እንደሚሆነን ይሄ በሰው ዘንድ የታወቀ ነው። የታወቀ ነው። እንደምናድግ፣ ጸጉር እንደምናበቅል ምናምን ይሄ ሁሉ ነገር የታወቀ ነው። እድሜያችን በሄደ ቁጥር physical ኣችን እንደሚጨምር ይታወቃል። የነፍስ ጉዳይ ግን ሰው አያውቅም። የፈለገ ማንም ሰው የፈለገ ዶክተር፣ አሁን ምን ልል ፈልጌ ነው፣ እግዚአብሔር በውስጣችን ያስቀመጠው ነገር ከእግዚአብሔር በስተቀር ሌላ ማንም ሰው የሚያውቀው የለም። ገብቶሃል? የሚረዳ ይመጣል፣ የማይረዳ ይመጣል። በጥሩ angle የሚያየው ይመጣል፣ በጥሩ angle ም የማያየው ይመጣል። አብርሃም ጋር ስንመጣ አብርሃም ብቻውን ነው የተጠራው። ከየት ተጠራ? አብርሃም እግዚአብሔርን ከማያውቁ ቤተሰቦች የተጠራ አንድ ግለሰብ ነው። ግን ግለሰቡ ጋር እግዚአብሔር ፕሮግራም ጠመደ። በቃ ያኔ መጠራቱ ላይ እግዚአብሔር የ nation አባት ብቻ ሳይሆን ክርስቶስ ኢየሱስን ከውስጡ እንደሚያወጣው ያውቃል። ስለዚህ ይሄ ነገር ፍለጋ ይመስላል። ምንም ጣዖትን ከሚያመልኩ ቤተሰብ ምናምን ምናምን ግን ተጠርቶ ወዴት እንደሚሄድ እንኳን ባያውቅም ሰውየው ግን የእግዚአብሔር ፕሮግራም በህይወቱ ላይ እንደተጀመረ ያውቃል። ስለዚህ አብርሃም ተጠርቻለሁና ብሎ በሀገሩ ተቀምጧል? አልተቀመጠም። ምንድን ነው ያለው? ከሀገር፣ ከዘመድ፣ ከቤተሰቦች፣ ከምትወዳቸው ከነንትና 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 ተለይተህ ውጣ። ወዴት? እኔ ወደማሳይ። መሪ በሌለበት፣ አጋዥ በሌለበት፣ ጥሩ መንገድ ቀያሽ በሌለበት ቦታ ላይ እግዚአብሔርን ድምፅ ሰምቶ ከቤተሰቦቹ ሲወጣ፣ ከዘመዱ ሲወጣ፣ ሲለይ ትመለከተዋለህ። ይሄ የእግዚአብሔር ፕሮግራም ጅማሬ ነው። ስለዚህ አብርሃም የሚሄድበትን መንገድ ዝም ብለህ ብትመለከተው ዘርን እንደ ምድር አሸዋ አድርጌ አበዛዋለሁ እያለ የ73 ዓመት ሰው ነበረ። 73 ዓመት ላይ እንግዲህ ሊወልድም ላይወልድም ይችላል። እሱ 73 ዓመት ከሆነ ሚስቱ ስንት ዓመት ነው የሚሆናት? እግዚአብሔር የመጣበትን እድሜ የተመልከተው ወደፊት ግፋና 90 ምናምን ዓመታቸው ላይ ነው ይስሐቅን የወለዱት። ስለዚህ ከኛ የሚጠበቀው ነገር የእግዚአብሔርን ድምፅ ሰምተን መንቀሳቀስ። ኢያሱም ጋር ስትመጣ ወደ ግራም ወደ ቀኝ አትበል ብሎታል። በሙሴ መሞት እግዚአብሔር አልደነገጠም፣ ግራም አልተጋባም። ከዚህ በኋላ ሌላ ሰው ላገኝ እችላለሁ ወይስ አልችልም ብሎ ሌላ አማካሪም አልፈ በቃ ኢያሱ ነበረ። ኢያሱ ጋር መጣ፣ ትቀጥላለህ አለው። እግዚአብሔር በህይወታችን ውስጥ ያስቀመጠውን ትልቁን የእግዚአብሔርን ዓላማ ክርስቶስ ኢየሱስን ከማሳየት አንጻር ስለሆነ መንቀሳቀስ አለብን፣ መሄድ መቻል አለብን፣ አድርግ የተባልነውን ነገር ማድረግ መቻል አለብን። ከዚህ አንጻር መንቀሳቀስ አለብን ብዬ አምናለሁ። ምክንያቱም የመዝሙሩ ሀሳብ ህልመኞችን ብቻ የሚቀሰቅስ ሳይሆን በውስጣችን የተቀመጠው ትልቁ ሀሳብ ሰፈር መቀየር፣ ቤት መቀየር፣ ሀገር መቀየር፣ ጥሩ ምግብ መብላት፣ ጥሩ ልብስ መልበስ፣ ከገጠር ወደ ከተማ መምጣት አይደለም የመዝሙሩ ሀሳብ። የመዝሙሩ ሀሳብ እግዚአብሔር በህይወታችን ውስጥ ያስቀመጠውን ዓላማ ከመፈጸም አንጻር በምንንቀሳቀስባቸው መንገዶች challenge ይገጥማል። ግን ቻሌንጁ መድረሻ እንጂ ወደኋላ ስቦ ሊጎትተን እንደማይችል ጭምር የሚያሳይ ነውና ስለዚህ ከኛ የሚጠበቀው ነገር ምንድን ነው? ከትውልዱ የሚጠበቀው ነገር ምንድን ነው? ከሚሰማው ከክርስቲያኑ የሚጠበቀው ነገር ምንድን ነው? በእግዚአብሔር ቃል ላይ deep የሆነ life ሊኖረን ይገባል። መጸለይ አለብን። ተስፋ ሊዘገይ ይችላል፣ ግን ቢዘገይ ይፈጸማል። የሚፈጸም ነገር ላይ ነው የቆምነው። ስለዚህ ትጋት ያስፈልጋል። ከእግዚአብሔር ጋር ቆይታ ያስፈልጋል። አካሄድን ከእግዚአብሔር ጋር ማድረግ ያስፈልጋል። እኛ ሌላ እግዚአብሔር ሌላ ቦታ ከሆነ እግዚአብሔር በሕይወታችን ላይ ያየውን ነገር ለመድረስም ለመያዝም የማይታሰብ ጉዳይ ነው። ስለዚህ እንደ ክርስቲያን መንቀሳቀስ አለብን። የእግዚአብሔር ቃል እንደሚያውቅ መንቀሳቀስ መቻል አለብን። ተስፋን የሰጠን እግዚአብሔር እንደሆነ አምነን መንቀሳቀስ መቻል አለብን። ልክ የአብርሃምን ያነሳውላችሁ ለዛ ነውና ጎዳናው አይመችም፣ ግን ነገ ግን ይዞ የሚደርስበት ቦታ አለ፣ መድረሻ አለው። ለምን አብርሃምና ይስሐቅ እግዚአብሔር ወዳላቸው ቦታ ደረሱ የሚል ቃል አለ። ስለዚህ መድረስ አይቀርም፣ ግን እንዳትደርስ የሚያደርጉ ብዙ አይነት challenge ኦች አሉ። ስለዚህ ለመድረስ እንጂ ላለመድረስ እዚህ ጋር deal ማድረግ የለብንም ከሰዎች ጋር። ከስጋና ከደም አልተጀመረም።
ሱሲ እውነት ነው።
አዎ፣ በጣም ደስ ይላል።
ጌታ ኢየሱስ አብዝቶ ይባርክ። ከዝማሬ ባሻገር በእርግጠኝነት በስብከትም ታገለግላለህ።
እንግዲህ ወደፊት
ወደፊት የሚገለጥ ነው።
ወደፊት ነው።
ወደፊት
አሁንም ያው more ከዝማሬው ስገልጸው ስብከትም አድርገህ ነው። በጣም ከነ አብርሃም ታሪክ ጋር የተያያዘ ነገር ስለነበረ በጣም ስብከትም ይመስላል።
ግዴታ ነው። ክርስቲያን ከሆነ ይሄ ክርስቲያን ከሆነ ከአገልጋይ ብቻ የሚጠበቅ አይደለም። ሰው የተሞላውን ነው አይደለ እንዴ? ሰው የተሞላውን ነው መጥፋት ያለበትና እኔ ለመስበክም ለመናገርም ብዬ አይደለም፣ የእግዚአብሔርን ቃል እማጠን ህይወቴ ስለሆነ ነው። በቃ ገብቷል። ስለዚህ በነገራችን ላይ ህይወት ይማርካል። ህይወት ቴክኒክ አይደለችም። ህይወት ቴክኒክ አይደለችም።
ከንግግር ውስጥ ጥሩ የእግዚአብሔርን ቃሎች አይቻለሁ። ለዛ ነው እንደዛ ያልኩት።
ለዛ ነው እንደዚህ ማውራት ደስ ይለኛል።
የእግዚአብሔርን ሀሳቦች
ሰፈር አይቀርም የሚል title አድርጎ ያው church ላይ አንድ ቀን። አዎ ደስ ይላል። በጣም ጥሩ ቆይታ እያደረግን ነው። ከህልሜ ሰፈር አይቀርም ክሊፕ ውጭ ሌሎችም ዝማሬዎች በክሊፕ መልክ እንግዲህ አድርሰሃል። ስለ እነሱ ደግሞ እንጫወት እስቲ።
Okay።
በቅርብ ጊዜም ለተመልካች ያደረስከው ክሊፕ አለ። እነሱንም ጨምሮ ሌሎቹንም አንድ ላይ አንስተህ አጫውተን።
አዎ እንግዲህ ህልሜ ሰፈር አይቀርም አንድ ሙሉ አልበም VCD አለ።
ምን ያህል ናቸው በቁጥር? አዎ።
የእኛ ቤት ኢየሱስ አለው የሚል አንድ ሙሉ አልበም VCD አለኝ። እንደገና ከዛ በኋላ ደግሞ ቁጥር 2 አልበም መልኩ የእግዚአብሔር የሚል አውጥቻለሁ። እነሱ ውስጥ ያሉትን ሙሉን ሁለት ቁጥር ውስጥ ያለው ሙሉን VCD ባልሰራውም በቅርብ ቀን አንዱን ሰርቼዋለሁ ፍለጋ የሚል እነሱ ወጥተዋል። ከዛ ውጪ አልበም ላይ ያልወጡ ሀቅ ነው እንዲማለለካ አንዴ እንደሚኖር የተሰኙ ብዙ አንድ ወደ 4 ወደ 5 የሚሆኑ ክሊፖችን ሰርቻለሁ። የጸሎት ቤት ነው የሚል በጣም ትልቅ የሚመክርም የሚያነቃም የሚያስጠነቅቅም የተተቸውበት መዝሙር ነው። በነገራችን ላይ
ምን ነበረ ትችቱ?
ከምን አንጻር ነበር የተተቸ?
ሀሳቡ ምንድነው?
አዎ።
ቤቱ የጸሎት ቤት ነው፣ የመንፈሱ መገኛ፣ ከመንጋው ተቀላቅሏል፣ ለምድ ለብሶ ቀማኛ፣ የራሱ ትምህርት ያለው መስቀሉን የጋረደ ቤቱን አመሳቀለው ዓለምን የወደደ አይነት ነገር የሚል ነው ያለውና መልእክቱ ያለው ትንሽ አሁን ካለው ከአገልግሎት አካሄድ ጋር ትውልዱ ከሚሄድበት church ም ከምትጓዝበት መንፈሳዊ እንቅስቃሴ የመድረኮች አገልግሎት ጋር ለብ ለቡ የዱለት ህይወት ለብ ለብ የለብ ለቡ ብዙ በዝቷል። ሁላችንም የምናውቀው ጉዳይ ነውና ጠንከር ያለ መንፈሳዊ አቋም ጠንከር ያለ መንፈሳዊ አገልግሎት እየተመገብንም አይደለም። ያ ማለት ምንድነው? ሁሉም በእንደዚህ አይነት life ውስጥ ነው ሳይሆን አሉ እግዚአብሔርን መስለው እግዚአብሔርን ወደው ጠንከር ያለ ሀሳብ ይዞ የሚንቀሳቀሱ አለና ትንሽ ወጣ ያለ ነው። እንደ እድሜም እንደ ወጣትም አሁን እንዳለውበት እንቅስቃሴም ከኔ የሚጠበቅም አይደለም። አንዳንዱ አያበላም ሁላ ያለኝ አለ መዝሙሩ አያስኬድም። በዚህ ዘመን ብዙ መድረክ ያስከለክላል፣ ብዙ ጓደኛ ያስከለክላል፣ ብዙ ጓደኛ ይርቃል። ስለዚህ ከአቋምም አንጻር የተዘመረ መዝሙር ግን በጣም deep ጥልቅ የሆነ የእግዚአብሔር ሀሳብ ያለበት መዝሙር ነው እሱና እነዚህን የመሳሰሉ አንዴ እንደሚኖርም የሚለው መዝሙርም በመልእክቱ ጠንከር ያለ።
እንግዲህ እንጠብቃለን። መልእክቶችን በጣም ጠንካሮች ናቸው። እግዚአብሔር አብዝቶ ይባርክ። በጣም የሚነኩና የጊዜውንም ሀሳብ ያነሳ መዝሙር ነው ቅድም የነገርከን ዝማሬ። እንግዲህ ብዙ ስላንተ ስናጠና ብዙ ዝማሬዎች፣ ብዙ ክሊፖች ሰርተሃል። ጌታ ኢየሱስ አብዝቶ ይባርክ። በዚህ በድጋሚ እንግዲህ ህልሜ ሰፈር አይቀርም መግቢያችን ላይ እኔ ቅድም ሳላበላሸው አልቀረው፣ አንተ ደግሞ ለተመልካቾቻችን በ original ኡ በትክክለኛው ቀጥታ እሱን በልልንና እናልፋለን ወደ ጨዋታችን።
አሜን አሜን። Okay። አላለቀም ገና ይቀጥላል፣ ገና ይቀጥላል፣ ታታራታ ይቀጥላል፣ ህልሜ ሰፈር አይቀርም፣ ህልሜ ህልሜ መንገድ አይቀርም።
ይቀጥላል ህልሜ
እንግዲህ መቀበል ያስፈልጋል።
መቀባበል አለብህ።
በጅምር የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ፣ መንገድ ላይ የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ።
የሚቀር የምኔ
ትክክል ነው ያየሁት፣ ትክክል ነው፣ ትክክል ነው የሰማሁት፣ ትክክል ነው።
ትክክል ነው ያየሁት፣ ትክክል ነው፣ ትክክል ነው።
በልትንሽ ዘግየት በልተረጋጋ ብሎ ሊያስቀረኝ እጁን ዘረጋ። ማን ነው የሚቆም ከሰማይ ሰምቶ ርቆ ይገዳል ቅባት ተሞልቶ። ፀሐይ አጠልቅም አይሆንም ማታ መቆም አልሻ መዘግየት ላፍታ። ጭንገፋ በኔ ዘመን አይሰራም፣ ጭንገፋ በኔ ዘመን አይሰራም፣ ጭንገፋ በኔ ዘመን አይሰራም፣ ጭንገፋ በኔ ዘመን አይሰራም።
Wow! ተባረክ ጆሲ።
ተባረክ በጣም።
የተወደዳችሁ ተመልካቾቻችን ሰላም ለዚህ ቤት ፕሮግራማችንን ነው እየተከታተላችሁ የምትገኙት። ጥቂት እረፍት ወስደን ተመልሰን እንገናኛለን። በድጋሚ አብራችሁን ቆዩ።
የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ሰላም ለዚህ ቤት የመዝናኛ ፕሮግራማችን ነው። ከዘማሪ ዮሴፍ ስለሺ ጋር እያደረግነው ያለነው ቆይታ ይቀጥላል። ቤኒ
አብራችሁን ቆዩ እያለን እንግዲህ ወደ ጨዋታችን እንለፍና ጆሲ እንግዲህ በቤተ ክርስቲያን ውስጥ የተለያዩ የሙዚቃ መሳሪያዎች አሉ። በየትኛው አሁን ሙሉ ባንድ አለ፣ ጊታር አለ፣ keyboard አለ። በየትኛው መዘመር ደስ ይላል፣ ይመቻል አንተ?
እኔ ሁሉንም የሙዚቃ ክፍል ወዳለሁ። በሁሉም አገልግዬም ስለማቅ ገና እኔ ስነሳም በቃሊቲ ሙሉ ወንጌል ቤተክርስቲያን ውስጥ አንድ አማኑኤል የሚባል ሰው ነበር ህጻናት ትምህርት የሚያስተምር እና እኔንም ዝም ብዬ ከህጻናቶች ጋር ያመጣኝ ነበረ እና የገና ፕሮግራም ላይ ነው እኔ በገና መጀመሪያ ራሱ መዘመር የጀመርኩት። ያን የገና ፕሮግራም ላይ ተሻሽሎ በ keyboard ዘመርኩኝ እንጂ አንዳንድ ፕሮግራሞች ላይ በጊታር ነው እሱ ይጫወታል እና በጣም ሰውየው ረጅም ስለነበረ እና እንዲያየሁት ሁላ ነው ግባ ሲለኝ ነው እና እንዴት እንደሚገባ ራሱ ስለማላውቅ እሱ ራሱን ባፉን ግባ ይለኛል። ይሄ ማስገቢ ማለት እና እሱን አፉን እየጠበቅኩኝ ቁጥር ካልኩ በኋላ ደግሞ አየዋለሁ ግባ ይለኛል እና እንደዛ እያልኩ ነው። ጊታር ደስ ይለኛል። የ box ጊታር ነው ለመድረክ መዘመር የሚመቸው። ሁሉም የሙዚቃ አይነቶች ደስ ይላል። እግዚአብሔር ይመስገን። አሁን church ኣችን
በለጥ ባለ ግን ጊታር ነው የምትመርጠው?
No፣ ሁሉንም መርጣለሁ።
ሁሉንም።
በሙሉ ባንድ መዘመር ይመቻል።
ሁሉንም።
አይ ግዴታ ቢሆንስ? እኔ እኮ ግዴታ
ግዴታ ቢሆን።
ግዴታ እንደ አካባቢው ይለያል መሰለኝ።
እንድትመርጥልኝ ነው።
እንደ አካባቢው አሁን እዚህ ከተማ ላይ ግዴታ ሊሆን አይችልም። Keyboard አለ። አሁን ከተማ ውስጥ ነው ያለ ነው። ገጠር ግን ብትሄድ በከበሮም ዘምሬ አውቃለሁ። የእውነት ስነግርህ ሃሎ ሃሎ ተሰጥቶኝ ዘምሬ አውቃለሁ። ገጠር በሃሎ ሃሎ ታውቃለህ?
ይሄ እንደዚህ
እቺ እንትኗ
እቺ የክትባት ላይ ምናምን ክትባት ላይ
ታየኝ ድምፅህ እንዴት እንደሆነ እንደምትወጣ።
እውነቴን ነው። አሸብሽቦ ስትል ጎንበስ ብለህ
የሆነ ሰው ካልያዘልህ ራሱ ማሸብሸብ አትችልም።
እኔ እውነቴን ነው የምልህ በሱ ዘምሬ ሁላ አውቃለሁ። እና እንደገና ድምፅ ማጉያ በጣም ይሄ እንደውም ይሄ የ deck ምንድን ነው የሚባለው? እቺ ዲቪዲ የሆነች አንድ አራት ማዕዘን ዲቪዲ ነበር ድሮ። ከእሷ ጋር mic ትሸጣለች።
ነበረች፣ mic
በእሷ mic በቀጭን ገመድ እንትን ላይ አድርጎ ቴፕ ላይ አስረውት ማለት ነው በእሷ እና የለም ምንም በሌለበት ሰዓት እንደየቦታው ይወስናል። እንደየቦታው ራሴን ዝግጁ አደርጋለሁ። ግን ያው ከተማ ውስጥ ካለ ደግሞ አሁን ደግሞ ከከተማም ደግሞ በለጥ ብሏል ሁሉ ቦታ ላይ።
ሁሉ ቦታ ብዙ ነገር አለ።
ግን እንደምትሄድበት ምንም ከመጣ ከመዘመር ወደኋላ
ወደ ኋላ አይባልም። እንግዲህ ሌላኛው ማነሳለ እንግዲህ ብዙ ጊዜ እልልታ ይላሉ እህቶቻችን እና እየዘመርክ መድረክ ላይ አንደበት በእልልታ ቢሞላ ጆሲ
እልል ብዬ አውቃለሁ። ትናንትና ማታ እልል ብዬ ነው የመጣሁት።
እያገለገልክ እስኪ ያሰማና።
Real እውነቴን ነው የምልህ። ምናልባት እችን ነገር እንትን ብላችሁ እልልታ አንዴ በደንብ እችላለሁ፣ በደንብ እችላለሁ በጣም። እሷም እችል አይመስለኝም። እንዴት ነሽ? አይ እንዴ!
አይ ጥሩ ነኝ።
በጣም ደስ ይላል። በጣም ደስ ይላል።
ብዙ ጊዜ እህቶች ጋር ነው የተለመደው።
ደስ ይላል።
ወንዶች ደስ
ወንድሞች ሲሉ ደስ ይላል።
ውይ በጣም
እንደውም አሁን church ውስጥ ማስባል ያለብን ወንድሞችን ነው።
ይላል በጣም።
ግዴታ ነው።
እህቶችን በጭብጨባ፣ ወንዶችን በእልልታ።
እስኪ ወንዶች እልል በሉ።
መቀየር አለብን ይሄን።
ደስ ይላል በጣም።
በጣም ደስ ይላል። ጥሩ ቆይታ እያደረግን ነው ጆሲ። እንግዲህ በዝማሬ ደግሞ ይህን ያህል ጊዜ ስትመጣ ዞር ብለህ ደግሞ የምታየው ሰዎች ሊኖሩ ይችላሉ እና role model ለአንተ ማን ነው? የምታነሳው ሰው፣ ምሳሌ ነው የምትለው ሰው፣ የእሱን ዝማሬዎች ሰምቼ ተባርክ ያለው እዚህ ደርሻለሁ እንደሱ በሆኑ አንዳንዶቹ እንደዚህም አለና እስኪ የጆሲ ማን ነው?
አንዳንዴ ማስመሰሉም አለ እኮ፣ የሆነ እየሰማ የምታስመስለው ነገር አለ።
እንግዲህ ሁሉም ሲነሳ የሆነ ነገር ይኖረዋል አይደል? ጥሩ ነው አንቺ ያልሽውም። አሁን ከማስመሰል የጀመርኳቸው ዘማሪ በነገራችን ላይ ገና ለመጀመሪያ ጊዜ ነው ገና መዝሙር ስሰማ የተስፋዬ ጫላ ነው የሰማሁት። አያቴ ነች ከኛ ቤት ወስዳኝ church ይዛኝ ሄደችው፣ መሰረተ ክርስቶስ ቃሊቲ መሰረተ ክርስቶስ church። ምክንያቱም እኛ ቤት የኤፍሬም ታምሩ የነ ነዋይ ዘፈን ነው የሚሰማው እና ገና ክርስትና እንትኑ አልለቀቀንም። የእናቴ ቤተሰቦች ናቸው በጌታ የሆኑት። የአባቴ ቤተሰቦች ደግሞ በጌታ ስላልነበሩ እናቴ በአባቴ ምክንያት ክርስትናውን ትተው already ሌላ ዓለም ውስጥ ተቀላቅላ ስለነበር ያ ነገር ቶሎ አይለቅም እና አያቴ ይዛኝ ስትሄድ ለመጀመሪያ ጊዜ የተስፋዬ ጫላ መዝሙር ስለሰማው choir ኦ ሲዘምሩ ምናምን አየሁ። የጎረቤቶች ልጆች ምናምን choir ውስጥ አየሁኝና መዝሙር በእጅ ምርጫ ነበር እና መዝሙር ምርጫ ሲባል ወንበር ላይ ቆሜ፣ ቁመቴ አጭር ስለነበር ትንሽ ወንበር ላይ በአማረ ቀን ያልኩኝ እና ትችለዋለህ አቡሹላ ብሎኝ ፕሮግራም መሪው፣ አዎ ብዬ እስቲ ና እና ዘምር አለኝ። ትንሽ ነኝ እና እሱን ለመጀመሪያ ጊዜ አንደበቴ እንደከፈትኩበት አውቃለሁ። 8 ዓመት ምናምን ልጅ ነኝ።
በአማረ ቅኔ የሚለው እስኪ አስታውሰና።
እስኪ በዜማ ይበልልን።
እኔስ ተስፋ አልቆርጥም በሱም አላፍርም ባዳነኝ ጌታ አይቻለሁና ባይኔ ያስጨነቀኝ
አላፍርም ባዳነኝ ጌታ አይቻለሁና ባይኔ።
ሲሞላ
ሲመጣ ምናምን ነገር
አዎ፣ በጣም
ደስ ይላል
እና
ደስ የሚል
በጣም።
ያኔ ተስፋዬ ጫላ በጣም famous ነበረ።
የድሮ ዝማሬ።
አዎ
አዎ በጣም።
በጣም።
ደብተር ሁሉ ነበረች ትዝ ይልሃል? ውዳሴ አምላክ የምትል።
አዎ no እሱ ጊዜ በሙሉ ወንጌል አይኖርም ማለት መካነ ኢየሱስ ምናምን church ካልሆነ በስተቀር ግን ይኖራል መጽሐፍት ቤት።
Okay፣ ይለያያል።
አሁን እንደዚህ አይነት መዝሙሮችን ብዙ ጊዜ እዛ ላይ ነው የምናገኘው።
እኔ ደግሞ 16 ሉክ ደብተር ላይ ነው እየጻፍኩ የማጠናው።
እንደዚህ ስትነጋገሩ ዓመተ ምሕረቱን እያሰላው ነው። በጣም ጩጬ ነኝ እያልኩኝ ነው።
እድሜያችንን እያሰላ።
አዎ ምክንያቱም ጥቂት ነው። እኔ አሁን 30 ዓመቴ ነው።
አዎ
አዎ።
30 ዓመቴ ነው። 31ኛዬን አሁን ግንቦት 16 ይዛለሁ።
አዎ።
የኔን ንገሪኝ እንዳትለኝ ብቻ፣
እና
አይ እሱ በድምጽ ብልጫ እያለ ነው።
የሴት ልጅ እድሜ አይነገርም።
አንቺ በመጽሐፍ፣ እኔ ይሄንን አላውቅም እንዳለ
በነገራችን ላይ አሁን እኮ ነው የቆመው።
ትንሽ ቆየት ያልኩኝ
በታሪክ ነው እንጂ የምሰማው።
አሁን እኮ ነው የቆመው የድምፅ ብልጫ
ነኝ ማለት ነው። አዎ
የድምጽ
በድምፅ መዝሙር እንትን አሁን ይቆጠራል ሰውላ የሊሊን ግማሹ ካወጣ የተስፋዬ
አሁን ስትል እኔ እንደ ታሪክ ሲወራ ነው እየሰማሁ ያለሁት።
የሊሊ ነው የሚዘመረው።
ጫላ የሊሊ ያላችሁ ተብሎ እና
የሚገርም ነው።
እንደ ታሪክ ሰምቼዋለሁ። ይሄንን አልደረስኩበትም።
ደስ ይላል። እውነት ስነግርህ እኔ እንደውም አንዳንድ ጊዜ ወደኋላ መመለስ አልፈልግም እንጂ እንደው የኢትዮጵያ ቤተክርስቲያንን እንዲህ ጠቅለል አድርጎ ወደዚያ ወደ ቅንነት ዘመን ወደ ልቡ፣ ወደ ዘመኑ ሳይሆን ወደ ልቡ ጸሎት አለበት፣ ህብረት አለበት፣ ምን የሌለ ነገር አለ።
በጣም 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 እፈልጋለሁ። Wow በጣም።
እውነት ነው።
ዛሬ እንዳለፈበት ነገር ignore የምናደርገው ነገር እሱን ያሳደገን። ወደ ጥያቄያችን ስመጣ እንግዲህ በዚህ አይነት መንገድ መጣን። ማስመሰሉ ሲባል እንግዲህ role model ቢያበላሽም role model ነው፣ ቢያጠፋም ጥሩ ቢሰራም role model አይቀየርም አይደል እንዴ?
መነሻ ነው። አዎ
መጀመሪያ role በፍጹም ያበላሽም ያጥፋም ያልማ ምንም role model አይበላሽም። እና ለእኔ በጣም እንግዲህ ካደግኩ በኋላ fellowship ም ሆኜ የኤፍሬም እና የቃላብን መዝሙር ነው እየሰማሁ ያደግኩት። More እንደውም ድምፄ ወደ ኤፍሬም ያደላል። እንደውም አሁን በጣም እየጎረነነ ምን እያለ የራሱን መልክ ይዞ እንደው አንተ ኤፍሬምን ቁጭ ሁላ እስከመባል ድረስ እና እንደውም አንዳንድ ጊዜ ተሳስተን ሁላ እናውቃለን። እሱ fellowship ሊያገለግል ሲመጣ ከቴዲ ታደሰ ጋር እና ኤፍሬም ወደ ጓሮ ዞር አለ እና ቴዲ ጠብቋል በራፍ ላይ ነው። እኔ worship ጀመርኩ።
Okay።
እንዴ እኔ እዚህ እየጠበቅኩትኝ ኤፍሬም በጀርባ ገብቶ ይዘምራል እንዴ አለ።
ኦ
ይሄ ቴዲ ነው
ቴዲ ነው እንደዚህ ያለው።
ተመሳስሎ ማለት ነው።
እንደዚህ ያለው።
አዎ
ይሄን ያህል ድረስ በጣም እንትን አድርጎ ነበረና ኤፊ ለእኔ ብቻ አይደለም፣ እውነት ስነግርህ በጣም ለኢትዮጵያ ቤተክርስቲያን ትልቅ አስተዋጽኦ ያደረገ ልጅ ነው። በጣም በሱ ውስጥ ባለው ጸጋ ያልተባረከ የለም።
ነው።
ገብቶሃል አይደል? ያልተባረከ የለም፣ ያልተለወጠ የለም፣ ያልተጽናና የለም። እንደውም የትውልድ አባት ሁላ ነው። እሱን አይቶ ያልተነሳ የለም። በጣም ብዙ ወጣቶች እሱን አይቶ ተነስተዋል። በጣም ብዙ። እና እንደ ምሳሌ አድርጌ እንደኔ ማለት እነሱ በተነሱበት ዘመን ላይ ነው እኔም የተነሳሁት። የኤፍሬምን ድምፅ ይመስል ነበረ። በደንብ አድርጌ እሱ መዝሙሮች አጠናለሁ። አንዳንድ ጊዜ ትምህርት ቤት ሁላ ስሄድ specially ቁጥር 2 መዝሙር ዝና የሚለውን እቺ ውስጥ ያለችዋን ከበሮን አውጥቼ ኪሴ ከትና በረፍት ሰዓት ላይ ልጆች ኳስ ሲጫወቱ እኔ ቁጭ እያጠናለሁ። ለምን ሲባል እሱን አጥንቼ ዜማውን ስለማውቀው ቃል እንዳይጠፋብኝ church ገብቼ በኋላ ለመዘመር ይቀናኛለን። በዚያ ጊዜ ይኸው እያደግክ ስትመጣ በእነሱ እንትን ብለህ ብትመጣም ወደ የራስን ፍለጋ ውስጥ ትገባለህ። ያ ነገሮች አሉ። እግዚአብሔር ይመስገን ዛሬ የራሴ መዝሙር
አዎ ኤፊ
አሜን፣ እግዚአብሔር
ሰርቻለሁ።
የወጣት ለብዙዎች
ይመስገን።
በጣም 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 በጣም
ምሳሌ የሆነ ዘማሪያችን ነው። ጌታ ኢየሱስ ይባርክ። በጣም ብዙ ጊዜ እንዲያውም ኤፊ ኤፊ ሲሉ ዘማሪዎቹ እንደ ትልቅ ሰው ሽማግሌም እየመሰለኝ ይመጣል።
አዎ፣ በጣም በጸጋ ውስጥ መሸምገል አለ።
ምክንያቱም ግን የወጣት ለብዙ ሰዎች ሞዴል በጸጋ ውስጥ
ታውቃለህ፣ በጸጋ ውስጥ መሸምገል አለ።
እውነት ነው።
እድሜ ሊያረጅ ይችላል፣ ጸጋ ውስጥ ግን መሸምገል አለ። ኢየሱስን አታየውም? በቤተ መቅደስ ሆኖ እኮ ያወራ ነበር ከትላልቅ ሰዎች ጋር። ገና ሕፃን ነው፣ ግን ከአፉ የሚወጣው ቃል በጸጋና በጥበብ የተቀመመ ስለነበረ በጣም ብዙ ተምሯል የተባሉ ሰዎች ካህናት ቤተ መቅደሱን የሚመሩ አይችሉትም ነበረ። እና ጸጋ ውስጥ ሽምግልና አለ። እና እኔ እሱ ውስጥ ይሄንን ነው የምመለከተው እኔ። እና እድሜውን ያርዝመው፣ ይኑር፣ ይዘምር። እውነት።
አሜን።
አሜን አሜን። እንግዲህ ጆሲ በኤፍቢአይ ቤተክርስቲያን ውስጥ ነው ለረጅም ጊዜ ያገለገልከው። ከተለያዩ ዘማሪዎች ጋርም የመገናኘት እድሉ አለ። የተለያዩ ጸጋን ትከፋፈላላችሁ፣ ልምድም ትለዋወጣላችሁ ብዬ አምናለሁ። እስኪ ከነማ ጋር ነበር የምታገለግለው? አሁን በስማቸው ከምናውቃቸው ዘማሪዎች።
ከብዙዎቹ ጋር?
ከብዙዎቹ ጋር ማለት አገልግያለሁ። Especially FBI church ላይ ወደ 7 ዓመት 8 ዓመት አገልግያለሁ። በጣም ፓስተር ዴቭ በጣም የምወደው አባቴ ነው በጣም። እና እኔ ልነግርህ ከምችለው በላይ FBI church ላይ በጣም ብዙ እግዚአብሔር ነገሬን የቀየረበት እዛው ነው ያገባሁት።
ደስ ይላል።
FBI church ነው ያገባሁት።
እዛው ነው የተዳርከው የተሞሸርከው።
እዛው ነው ያገባሁት። እና እንደውም በቃ እንደውም አሁን በትዳር ወደ 8 ዓመት እየሄድን ነው። እኔም ልጅ ነኝ እሷም ልጅ ነበረች። እና ስለዚህ ለመወሰን በማይመችበት ሁኔታ ላይ እንዴት አሁን ትወስናለህ ገና በጣም ብዙ እድል እያለ ምናምን በምባልበት ዘመን ላይ ነው። በጣም ብዙ ከአገልጋዮች ጋር ተገናኝቻለሁ። ብዙ አገልጋዮችን አስተዋውቆኛል። ከዛ ፊትም ደግሞ አሰግድና ዘኪ የሚባሉ በጣም የምወዳቸው ጓደኞች አሉ። እንደ ወንድሞቼ አብረን አንድ አልጋ ላይ ነው ምን የተኛ ነው። ብዙ life ኦችን አብረን አሳልፈናል። ከነሱ ጋር more ብዙ መንገዶችን ሄደናል። ውጪ ካሉት አገልጋዮች ይልቅ አብሬያቸው ከማድራቸው ጓደኞቼ ጋር ብዙ ነገር ተቀራርቻለሁ። ቀርጸውኛል። የኔ senior ኦቼ ናቸው። Especially አሰግድ ከኔና ከዘኪ በፊት በአገልግሎት በአዳማ አማኑኤል ቤተክርስቲያን ላይ ያገለገለ የነበረ እጅግ ቅመም የሆነ ጸጋ ያለበት ሰው ነው። የሚገርም ነገር አለበትና እሱ ብዙ ነገር መንፈሳዊ አካሄድ አገልግሎት ይመክረናል። እንጸልያለን አብረን። እሱ አገልግሎት ሲወጣ እዚህ ያለውን አገልግሎት እኔ እቀበለዋለሁ። ዘኪ ቆጣ እንዲህ እየተሸፋፈነ ነው የምናገለግለው። ደስ የሚል life አሳልፈናል ከነሱ። More እኔ ከብዙ ሰዎች ጋር ስገናኝ በእግዚአብሔር ቃል ማውራት ይቀናኛል። እግዚአብሔርን ቃል አወራለሁ፣ የእግዚአብሔር ቃል እናገራለሁ። በዚህ ውስጥ ነው እንግዲህ ጸጋን share የምትደራረገውና እንዴት እንደምትከፋፈለው ሳታውቀው ግን የሆነ ሰው ውስጥ ገብቶ አንተ ደግሞ እዛው የሆነ ሰው ውስጥ ገብተህ የሆነ ነገር ጥለህበት እሱም የሆነ ነገር ጥሎብህ አንተም እያሰላሰልከው እሱም እያሰላሰለው ይሄዳል። በዚህ አይነት መንገድ ነው እንግዲህ ያደግነው።
ትሞራረዳላችሁ። ደስ ይላል በጣም።
ጥሩ ጊዜ ነበር ያ ጊዜ በጣም
ህብረቱ በጣም
ደስ ይላል።
ህብረቱ አሪፍ ስለነበረ።
ጌታ ኢየሱስ ይባርክ። እስኪ ከጆሲ ህይወት ምን እንካፈላለን? ከህይወት የምታካፍለን የምታጫውተን ካለ እድሉን ልስጥክ።
እንግዲህ እኔም ገና እንግዲህ ብዙ እማራለሁ ብዬ የማስብ ሰው ነኝ። ገና አልጨረስኩም። ገና ብዙ ይጠበቅብኛል ከኔ።
ግን ካለፍከው
አዎ ብዙ ነገር ይጠበቅብኛል። ግን እንደ ምክር ቢጤ ባረገው ምክር ነገር ጣል ባረገው ለወጣት ዘማሪ አሁንም ላይ ላሉ ለወጣት ዘማሪዎች እንደገና ደግሞ ለመዘመር የሚፈልጉ ሰዎችም እርግጠኛ ነኝ ይህንን ቴሌቪዥን ይመለከቱታል ብዬ አምናለሁ እና የሚሰሙትም ሰዎች ደግሞ share ቢያደርጓቸው አገልግሎት በጣም በብዙ አይነት መንገድ ዋጋ የሚያስከፍል ነው። አገልግሎት ሀገር ቀይረን መተን እዚህ ሌላ ሰው የምንሆንበት አይደለም። እንደገና ደግሞ በብዙ አይነት አቅጣጫ አንዴ ጥሩ ሀገር ልናገለግል እንችላለን። አንዴ ደግሞ በጣም የወረደ ቦታ ልናገለግል እንችላለን። አንድ አይነት ልብ ቢኖረን እንደ ክርስቶስ ተወካይ የክርስቶስ ልብ ቢኖረን በዚህ አይነት መንፈስ ብናገለግል የምናገለግለውን አገልግሎት በጥቅማ ጥቅም ተመን ውስጥ ባናስገባው፣ ዛሬ በሚያልፍ ነገር ውስጥ ባናልፍ፣ ዛሬ ታይቶ በሚያልፈው ነገር ውስጥ ራሳችንን አስገብተን ባናልፍ፣ ነገ የምንኖር ሰዎች ብንሆን፣ ነገ ለቤተ ክርስቲያን፣ ነገ ለትውልድ፣ ነገ ለቤተሰቦቻችን የምንኖር ሰዎች ሆነን ብናልፍ፣ ይሄ ጊዜያዊ የሆኑ ነገሮች ባይሸውዱን፣ ብንጸልይ፣ ከእግዚአብሔር ጋር ጊዜ ብናሳልፍ፣ አሁን ብንጸልይ የእግዚአብሔር ቃል ብናነብ ጊዜ ብናሳልፍ የሚለው ነገር የፋራ ንግግር ተደርጎ ሊታሰብ ይችላል። No no፣ አይደለም፣ አይደለም። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ይላል። አልተገኘም ነው የሚለው በቃ። ስለዚህ ለዚህ ለምድሩ system ላለመገኘት አካሄዳችንን ከእግዚአብሔር ጋር ብናረግ፣ የራሳችንን መዝሙር ጽፈን ብናገለግል፣ ነገ የምትጠብቀን ቤተክርስቲያን አለች። ራሳችንን ለማሳደግ እለት እለት ብንተጋ እለት እለት ራሳችንን በእግዚአብሔር ሀሳብ ውስጥ ብናደርግ ብዬ ነው ለወጣቱ መክረው። ለምን የምንሰማቸው፣ የምናያቸው፣ የምናደምጣቸው ብዙ ነገሮች አሉ። ክፍለ ሀገር ስንሄድ ወደናቸው ብንጋብዛቸው እንዲህ እንዲህ ያደረጉን የሚሉ ብዙ ስሞታዎች አሉ። መወራት የለባቸውም እዚህ ቦታ ላይ ግን በቃ ይሄ እዛ ቦታ ላይ ጥሩ አይመቸኝም፣ እንደዚህ ጥሩ comfort የለም ምናምን ብለው የሚቀሩ ብዙ አገልጋዮች አሉ። ቀን ከደረሰ በኋላ ይሄ አይነት ነገር ባይደጋግም፣ አንዴ ነው የምንኖረው እዚህ ምድር ላይ፣ አንዴ ኖረን አንዴ እግዚአብሔርን አስከብረን ብናልፍ የተሻለ ነው። ሰው ስለወደደን ጸጋችንን ስለፈለገ ነው የሚጠራን። ካልወደደን ጸጋችንን ካልፈለገ አይጠራንም። እንኳን አይደለም እሱ እናንተም እኔ ውስጥ የሚጠቅም ነገር እንዳለ ስላሰባችሁ ነው የጠራችሁኝ። ስለዚህ ትውልድ ነው የምንቀርጸው። እኛ አይን አይተው የሚያድጉ ሰዎች አሉ። ለነሱ እንቅፋት ባንሆን፣ ምሳሌ ብንሆን፣ እኛን አይተው ስለኛም ደግሞ ከሌላ ሰዎች ሰምቶ የሚያድጉ በጣም ብዙ ሰዎች አሉ። ስለዚህ ለነዚህ አይነት ሰዎች እየሳሳን እየራራን ብናገለግል ከመድረክ ይልቅ ህዝብን እወዳለሁ።
ትልቅ ሀሳብ፣ ትልቅ ምክር ነው።
ከመድረክ ይልቅ ህዝብን እወዳለሁ። ለመድረኩ አይደለም፣ መድረኩን በጂፕሰም ልታሳምረው ትችላለህ። የእግዚአብሔር ህዝብ ውበቱ የክርስቶስ ኢየሱስ ደም ነው። ስለዚህ ይህንን በክርስቶስ ኢየሱስ ደም የተገዛውን ህዝብ አይ እነሱ ገጠር ናቸው ያሉት፣ ጥሩ ጭብጨባ የላቸውም፣ ጥሩ እልልታ የላቸውም ብለህ ignore የምታደርጋቸው አይደለማ። ከዛ በኋላ እንደገና ደግሞ ፌስቡክ ላይ ትወጣና ደግሞ አገልግሎት ጌታ ማገልገል እድል ነው ትላለህ። አየር በቀየረ አይደለም አገልግሎት፣ ህይወትን ቀይር። ህይወት ሲቀየር ነው ደስ የሚለው። ስለዚህ ህይወት እንጂ ከተማ ስለቀየርክ ሰው በአንተ አይማረክም፣ ሰው በአንተ አይታነጽም፣ ሰው በአንተ አይለወጥም። ስለዚህ ህይወት ቢቀየር፣ አስተሳሰባችንን ብንቀይር፣ አካሄዳችንን ብንቀይር፣ ከመድረክ ይልቅ የእግዚአብሔርን ህዝብ ብንወድ፣ የእግዚአብሔርን ህዝብ ብናከብር፣ እርግጠኛ ሆኜ ነገር አንተ ሳትናገር አንተ ሳታወራ ስለ አንተ የሚያወራ ሌላ generation ይነሳል፣ ስለ አንተ የሚያወራ ሌላ ትውልድ ይነሳልና ይህን ነገር በህይወታችን ላይ ብናሳድግ ብዬ ነው ማምነው የማምንበትን ነገር እንደ ምክር
Wow፣ ትልቅ ምክር ነው፣ ትልቅ ሀሳብ ነው። ጌታ ኢየሱስ ይባርክህ። በተናገርካቸው ሀሳቦች በሙሉ ሁላችንም መኖር እንድንችል እግዚአብሔር ይርዳን። የእግዚአብሔር ጸጋ ሁሉን ስለሚያስችል ማለት ነው። ጆሲ እንግዲህ ሰዓታችንንም እያበቃን ነው፣ ግን ወደፊት እንግዲህ ብዙ የሰራቸው ስራዎች አሉ። ከጆሲ ምን እንጠብቅ ወደፊት? እኔ እንዲያውም አስቀድሜ እየተነበይኩ ነው ሰባኪ እንደምትሆን እየታየኝ ነው። ከአንተ እንስማው እስኪ ወደፊት።
እንግዲህ
እኔ አንዳንዴ ይታየዋል። አሜን በል።
አይ ዛሬ ነው
የምታየውን ነገር ነው የሚያወራውና እንግዲህ እኔ አሁን ብድግ ብዬ መዝሙሩን አገልግሎቱን ትቼ ነብይ ነኝ፣ ሰባኪ ነኝ፣ ፓስተር ነኝ አልልም። በተለያዩ አይነት መድረኮች ላይ ሰዎች እኔ ውስጥ በሚያዩት ነገር የሚሰጡ ስያሜዎች አሉ። እግዚአብሔር ይመስገን እንደዚህ መታየቱ በራሱ እና ግን ጊዜው በሆነ ገና በሆነ ጉዳይ ላይ ገና ነኝ ነው የምለው። ጊዜው ደርሶ በተገለጠው ጉዳይ ላይ አሁን ላይ ዘማሪ ነኝ። ጊዜው ደርሶ በተገለጠው ጉዳይ ላይ አሁን ላይ ዘማሪ ነኝ። አሁን ከዘማሪነቱ ብድግ ብዬ እውነት ነብይ ነኝ ብል እርግጠኛ ሆኜ የምነግረው ዱላ እንጂ ጭብጨባ አይጠብቀኝም። ለምን ስንል አሁን የዘመኑ መልክ ብዙዎች የነበራቸውን ነገር ትተው ወደ ሌላ አይነት ነገር እየገቡ ስለሆነ ያንን ነገር አሁን ማንጸባረቅ አልችልም። ያው እንግዲህ የ3 ወር ጽንስ ቢያቅለሸልሽም 6 ወር ላይ ተወጥሮ መውጣቱ አይቀርም አይደለ? ስለዚህ ያንን እጠብቃለሁ። ያ ወደፊት በሚታየው ነገር አገለግላለሁ፣ በሚገለጠው ነገር አገለግላለሁ። ራሴ አሁን ላይ ግን እንደዚህ ነኝ ብዬ መገደብ አልፈልግም። ገብቶሃል? ነብይ ነኝ ብዬ የቤተ ክርስቲያን መሪ ልሆን እችላለሁ። የቤተ ክርስቲያን መሪና ነብይነት ይለያያል ስለሚለያይ፣ ስለዚህ እንደገና ደግሞ አስተማሪ ልሆን እችላለሁ። ስለዚህ ውስጤ ነገ ጎልቶ በሚታየው ነገር ትውልድ በሚያየው ነገር መቀጠል ነው የምፈልገው። ዛሬም አገለግላለሁ፣ ወደፊትም አገለግላለሁ። አሁንም ትኩስ ነኝ፣ ወደፊትም ትኩስ ነው የምሆነው።
ስለዚህ ወደፊት ጽንሱ ገፍቶ በሰጠው ምሳሌ ሲወለድ ይዩት ነው።
በሱ ነው
በጣም ትልቅ ነገር ነው።
ያን ጊዜ እንጠብቃለን። አዎ፣ እንጠብቃለን።
እናያለን። ለማየት እኛም እግዚአብሔር እድሉ እንደሚሰጠን እናምናለን።
ጌታ ይረዳናል።
አሜን።
ጌታ ኢየሱስ ይባርክህ። በጣም እናመሰግናለን።
Thank you የምትላቸው አካሎች ካሉ አመስግናቸውና ባርካቸው በዚህ አጋጣሚ። ከዛ የፕሮግራማችን ፍጻሜ ነው የሚሆነው ሰዓታችንም።
አዎ እንግዲህ በጣም መጀመሪያ ማመስገን የምፈልገው ውድ ባለቤቴ ነው። በጣም ልጆቼን በጣም ወዳቸዋለሁ። ባለቤቴን በጣም ወዳለሁ። ሁለት ልጆች አሉኝ። አንድ የ6 ዓመት እና የ2 ዓመት ልጆች አሉኝ። ኤልሃና እና ካድሜል ይባላሉ።
ሰላም ብለናል።
ሰላም ብለናል።
እና በጣም ልዩ ናቸው። በጣም ልዩ ናቸው። በቃ በአገልግሎቴ support ያደርጉኛል። በቃ ልነግርህ ከምችለው በላይ ማለት ነው። እና እኔ አገልግሎት ስሄድ ልጆቼን ትምህርት ቤት ይዛ የምትሄደው እሷ ነች። ስራ ትሰራለች። በጠዋት ተነስታ እንግዲህ አስበው የሴት ልጅ የቤት ውስጥ ኃላፊነት በጣም ከባድ ነው። በጣም ከባድ ነው። እና ስለዚህ እንግዲህ እኔ 3 ቀን 4 ቀን አንድ ሳምንትም ቆይቼ ልመጣ እችላለሁ። እና አይደለም አንድ ሳምንት አንድ ደቂቃ ከባድ ነው ልጅ ማሳደግ። አንድ ደቂቃ ከልጅ ጋር መቆየት በጣም ከባድ ነው። እግዚአብሔር ካልረዳ እንደ ባህሪያቸው ነው የምትሆነው። እና ስለዚህ ያንን ሁሉ ችላ ያንን ሁሉ ነገር ተቋቁማ እዚህ መድረስ ትልቅ ነገር ነው። በራሱ አገልጋይ ማግባት የምታልፍባቸው መንገዶች አሉ አይደል? ያንን ሁሉ ነገር የመቻል አቅም የመቻል ጸጋ ስለተሰጣት በጣም በጣም እጅግ አድርጌ አመሰግናታለሁ። በቲቪው መስኮት ማለት ነው።
ማነው ስሟ?
እና ኢየሩሳሌም ትባላለች።
የተወደዳችሁ ተመልካቾቻችን የዛሬው ሰላም ለዚህ ቤት ፕሮግራማችን እስካሁኖቹን ይመስሉ ነበረ። የዛሬው እንግዳችን ዘማሪ ዮሴፍ ስለሺ ከእሱ ጋር ይህን የመሰለ ቆይታ አድርገናል። በፕሮግራሙ በኩል ደግሞ
እኔ ቢኒያም ሱፋና በላ ሄቨን ተስፋዬና ቢኒያም ሱፋ አብረናችሁ ቆይታ አድርገናል። ይህንን የአማረ የቀረጻ ስፍራ ደግሞ የፈቀደልን የመማፀኛ ከተማ ቤተክርስቲያን ወይም ደግሞ ዩጎ ሲቲ ነው። ከልብ አድርገን እናመሰግናለን። ሳምንት በአዲስ እንግዳ በአዲስ ፕሮግራም እስከምንገናኝ ድረስ መልካም ሳምንት እንዲሆን ተመኘው። ሰላም።